ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ስትሮክ ነው የምነግራችሁ። እንግዲህ ስትሮክ በተለይ በተለይ በአሁን ሰዓት ላይ በጣም በርካታ ወገኖቻችንን እያጠቃ ይገኛል። ድንገት ህይወትን እስከ ማጣት፣ ድንገት ለከፋ ህመም እስከ መዳረግ እየደረሰ ይገኛል። ስለዚህ እንደዚህ አይነት ህመሞች ላይ አስቀድማችሁ ግንዛቤ ሊኖራችሁና ጥንቃቄ ማድረግ ያስፈልጋል። ስለዚህ ስትሮክ ምንድን ነው? ለስትሮክ አጋላጭ ምክንያቶች ምንድን ናቸው? ስትሮክ ሲይዘንስ ምልክቶቹ ምንድን ናቸው? ለመከላከልስ ምን ማድረግ አለብን? የሚሉትን በአጠቃላይ ከዚህ ከስትሮክ ጋር ተያይዞ ልታውቋቸው የሚገቡ መሰረታዊ ሀሳቦችን እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስትሮክ ምንድን ነው ከሚለው ስንጀምር በዋናነት ስትሮክ የሚከሰተው የአንጎላችን ደም ስሮች በተለያዩ ምክንያት ይሄ ደም የማዘዋወር ስራቸው በሚስተጓጎልበት ጊዜ የሚፈጠር ችግር ነው። ወይንም ደግሞ በተለያየ ምክንያት አንጎላችን ውስጥ ደም ሲፈስ ነው ስትሮክ ተከሰተ የምንለው። ይሄ የደም ስሮች መዘጋት ስትሮክ እንዲከሰት ሊያደርግ ይችላል። የደም ስሮች መፈንዳት፣ በተለያዩ ምክንያቶች የደም ስሮች ሊፈነዱ ይችላሉ። እንደዚህ አይነት ችግር ተፈጥሮ አንጎላችን ውስጥ ደም በሚፈስበት ጊዜ ስትሮክ ተከሰተ እንላለን። ታዲያ ለስትሮክ የሚያጋልጡ ዋና ዋና አጋላጭ ምክንያቶች አሉ። እነዛን ማወቅ ያስፈልጋል። የመጀመሪያው የደም ግፊት ሲጨምር ነው። በነገራችን ላይ የደም ግፊታችሁ በሚጨምርበት ጊዜ፣ ድንገተኛ የደም ግፊት መጨመር በሚከሰትበት ጊዜ ትናንሽ የደም ስሮች በአንጎል ውስጥ እንዲፈነዱ ያደርጋል። ወይንም ደግሞ የደም መፍሰስ በአንጎላችን ውስጥ እንዲከሰት ያደርጋል። ምክንያቱም normal system የደም ፍሰት የሚሄድበት መንገድ አለ። ከዛ ግን ድንገተኛ የደም ግፊት ለምሳሌ በብስጭት ምክንያት ሊሆን ይችላል። ከፍተኛ ወይ ጨው ተጠቅማችሁ ወይ የሆነ ነገር አድርጋችሁ ድንገት ሰውነታችሁ ማስተናገድ ከሚገባው በላይ ነገር ሲያስተናግድ የደም ግፊት አንዴ ይጨምራል። ያኔ ትናንሽ የደም መስመሮችን ሊያፈነዳ ይችላል አንጎላችሁ ስር። ይሄ በቀላሉ ስትሮክ በአንጎል ውስጥ እንዲከሰት፣ ደም እንዲፈስ ሊያደርግ ይችላል። ስለዚህ አንደኛው የደም ግፊት አጋላጭ ሊሆን ይችላል። እሱ ብቻ ሳይሆን የስኳር ህመምም እንደዚሁ ስትሮክ እንዲከሰት ሊያደርግ ይችላል። ምክንያቱም ልክ እንደ ደም ግፊት ሁሉ የደም ስሮች በተለያዩ ምክንያቶች ሊጎዱ ይችላሉ። በተለይ የስኳር ህመም የዚህ የደም ስሮቻችሁን በከፍተኛ ሁኔታ ይጎዳል። እሱ ብቻ ሳይሆን እንዲዘጉም ሊያደርግ ይችላል። እንግዲህ ከዚህ ከስኳር ህመም ጋር ተያይዞ የደም ዝውውራችሁ ላይ ጫና ስለሚያደርስ እነዚህ ደም ስሮቹ በሚጎዱበት ጊዜ ወይ በሚዘጉበት ጊዜ ስትሮክ ሊመታችሁ ይችላል ማለት ነው። ሌላው የክብደት መጨመር ነው። ይሄ በተለይ body mass index ኣችሁን ካላስተካከላችሁ፣ ቁመታችሁ፣ ክብደታችሁ፣ ሰውነታችሁ ላይ ያለው የስብ መጠን፣ እነዚህ ነገሮች ተሰልተው ጤናማ ካልሆነ ስትሮክ ከሚመጡ ችግሮች አንደኛው ነው። በነገራችን ላይ ስለዚህ ስለ body mass index ከዚህ ቀደም ራሱን ችሎ ሙሉ ቪዲዮ ሰርቼላችሁ ነበር። እሱን ቪዲዮ በመመልከት እናንተ ሰውነታችሁ ያለበትን ሁኔታ የክብደት መጠናችሁን በቀላሉ አስልታችሁ ልታውቁ ትችላላችሁ። ነገር ግን አሁን ከስትሮክ ጋር በተያያዘ የክብደት መጨመር በራሱ አንድ ችግር ነው። ምክንያቱም አላስፈላጊ የስብ ክምችት ሰውነት ላይ ይኖራል። የደም ቧንቧችሁ ላይ የሚጋገሩ የኮሌስትሮል፣ ይሄ bad cholesterol የምንለው በዚህ በደም ቧንቧችሁ ላይ ሊለጠፍ ይችላል። ይሄ የደም ቧንቧን እያጠበበ ስለሚሄድ ግፊት ከፍ እንዲል ያደርጋል። ለስትሮክ እንድትጋለጡ ያደርጋል። ይሄ መታወቅ አለበት። ሌላው ደግሞ ሱሶች፣ ለምሳሌ ሲጋራ ማጨስ ሊሆን ይችላል፣ አልኮል መጠጦች፣ እንደዚህ አይነት ነገር አዘውትራችሁ በምትጠቀሙበት ጊዜ እንግዲህ ከደም ጋር በተያያዘ ከፍተኛ ችግር ውስጥ ትገባላችሁ። ሲጋራ፣ አልኮል መጠጥ፣ እንደዚህ አይነት ነገሮች በራሳቸው ሲደጋገሙ ለስትሮክ የመጋለጥ እድል ይጨምራል። ሌላው የእድሜ መግፋት ነው። በነገራችን ላይ ከወጣቶች ይልቅ እድሜ እየጨመረ በሚሄድበት ጊዜ ለስትሮክ ያለ ተጋላጭነት በራሱ እየጨመረ ሊሄድ ይችላል። ምክንያቱም እዛ እድሜ ላይ እስክትደርሱ ድረስ እያደረጋችሁ የመጣችሁት ነገር፣ አመጋገባችሁ፣ የአኗኗር ዘዴያችሁ እንዲህ እንዲህ አይነት ነገሮች ተደማምረው ተደማምረው እድሜ እየጨመረ ሲሄድ ለስትሮክ የመጋለጥ እድልን ሊጨምሩ ይችላሉ። ይሄ መታወቅ አለበት። ሌላውና ዋነኛው ደግሞ በአደጋ ግጭት ከደረሰባችሁ ነው። እንግዲህ ይሄ በመኪና አደጋ ሊሆን ይችላል፣ በጥል፣ በተለያየ ነገር አናታችሁ ጭንቅላታችሁን የመመታት ነገሮች ከተፈጠሩ ይሄም በቀላሉ በአንጎል ውስጥ ደም እንዲፈስና ስትሮክ እንዲከሰትባችሁ ሊያደርጉ ይችላሉ። እንግዲህ እነዚህ አሁን የዘረዘርኩላችሁ ዋና ዋና የሚባሉ ለስትሮክ አጋላጭ ምክንያቶች ናቸው። ታዲያ አንድ ሰው በስትሮክ ከተመታ የሚያሳያቸው ምልክቶች ምንድን ናቸው የሚለውን ስናይ የመጀመሪያው በድንገት የሚመጣ የሰውነት አለመታዘዝ ነው። እንግዲህ ተቀምጣችሁ ሊሆን ይችላል፣ ተኝታችሁ ሊሆን ይችላል። ድንገት ሰውነታችሁ ልታንቀሳቅሱ ስትሉ ሰውነት አልታዘዝም ማለት ወይንም paralyze መሆን ስትሮክ በሚፈጠርበት ጊዜ ከሚከሰቱ ነገሮች አንደኛው ነው። ሌላው ራስ ምታት ነው። እንግዲህ በጣም ኃይለኛ ራስ ምታት ይኖረዋል። መወዛገብ እንደዚሁ በነገራችን ላይ በአንጎል ውስጥ ደም በሚፈስበት ጊዜ ለምሳሌ paralyze ሳያደርጋችሁ ራስ ምታት ሳይኖር normal እያወራችሁ የመወዛገብ ስሜት ውስጥ ልትገቡ ትችላላችሁ። እሱ ብቻ ሳይሆን ለመናገር አለመቻል፣ ምላስ መኮለታተፍ፣ ቃልን በደንብ አለማውጣት፣ አለመጥራት፣ እንዲህ አይነት ይሄ ከንግግር ጋር በተያያዘ የመወዛገብ፣ በደንብ መናገር አለመቻል ነገሮች ሊመጡ ይችላሉ። በኋላ ላይ ሽንት፣ ሰገራ ለመቆጣጠር አለመቻል፣ ይሄ በተለይ ስትሮክ ሲመታችሁ ሰውነት አልታዘዝም በሚልበት ጊዜ ሽንትን፣ ሰገራን እንደዚሁ መቆጣጠር የማይቻልበት ሁኔታ ላይ ይመጣል። የአፍ መጣመም፣ በተለይ ይሄ ግማሽ የፊት ክፍላችሁ ወደ ጎን የማዘንበል ወይንም ወደ ታች ወረድ የማለትና ፊታችሁ ጤናማ መልክ እንዳይኖረው ማድረግ፣ ይሄ የአፍ የፊት ቅርጽ የመጣመም ባህሪን በስትሮክ ምክንያት ሊከሰትባችሁ ይችላል። እሱ ብቻ ሳይሆን ለማየት መቸገርም እንደዚሁ የእይታ ማጣት ሁሉ ደረጃ ሊደርስ ይችላል። ምክንያቱም የአንጎላችሁ የደም መፍሰስ ካጋጠመው ከሚጎዱ ክፍሎች አንዱ አይናችሁ ነው። የአይናችሁ የውስጠኛው የመስሎች ክፍል ስለሚጎዳ ይሄ እይታ ሊጋርድባችሁ ይችላል። እንግዲህ እነዚህ ዋና ዋና የሚባሉ በጣም አደገኛ የሚባሉ የስትሮክ ምልክቶች ናቸው። ታዲያ እነዚህን ምልክቶች ስታስተውሉ በአስቸኳይ ወደ ሕክምና ተቋም መሄድ ያስፈልጋል ማለት ነው። በመጨረሻ ጥንቃቄዎችን ነው የምነግራችሁ። እንግዲህ ጥንቃቄዎች ላይ የምናየው ምንድን ነው? ከአጋላጭ ምልክቶች ጋር ተያይዘው ያየናቸውን ነው። ለምሳሌ የደም ግፊት መጨመር ለስትሮክ አጋላጭ ነው ብለናል። ስለዚህ የደም ግፊትን መቆጣጠር ያስፈልጋል። ጭንቀት መቀነስ፣ አመጋገብን ማስተካከል፣ የአካል ብቃት እንቅስቃሴ ማድረግ፣ እነዚህ ነገሮች እንግዲህ ደም ግፊትን ብቻ ሳይሆን ስኳርን፣ ክብደታችንን እንድንቆጣጠር ያደርጋል። እነዚህ ነገሮች ስንቆጣጠር በተዘዋዋሪ ስትሮክን እንከላከላለን ማለት ነው። ሌላው ሱሶች፣ ሲጋራ፣ አልኮል መጠጥ እንዲህ አይነት ነገሮች ካሉ መተው መቀነስ ያስፈልጋል። አደጋን ይሄ እንግዲህ አደጋን በተቻለ አቅም ለመከላከል መሞከር፣ ይሄ በተለያዩ መንገዶችም ሊከሰት ይችላል። እሱ አያምጣው ማለት ነው። ነገር ግን እንደዚህ አይነት ነገሮችም አጋላጭ እንደሆኑ ተመልክተናል። የእድሜ መጨመር ብለናል። እንግዲህ እድሜ እየጨመረም ሲሄድ አመጋገብን እንደዚሁም ደግሞ አኗኗር ዘይቤን መቆጣጠር ማስተካከል ለስትሮክ ያለን ተጋላጭነት ይቀንሳል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።